ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ከአሁን በፊት በጎንደር ዩኒቨርሲቲ የተዘጋጀውን የመግቢያ ፈተና የመጀመሪያ ክፍል የእንግሊዝኛ ወይም verbal section ኑን አይተናል። ዛሬ ደግሞ የ quantitative ወይም የሂሳብ ክፍሉን እናያለን። ከዚህ በፊት ይህን ቪዲዮ ለሌሎቹ ይደርስ ዘንድ እንደተለመደው like በማድረግ ጀምሩት። ለዚህ አስተማሪ የሆነ YouTube channel ቤተሰብ ካልሆናችሁ ግን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ሀሳብ አስተያየታችሁን፣ ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ፣ አንድ በአንድ መልሳለሁ። አሁን ወደ ቪዲዮ እንሄድ። ከአሁን በፊት የ quantitative ክፍል የሰራሁት ቪዲዮ ወደ 17,000 ተማሪዎች አይተው የተጠቀሙበት ቪዲዮ አለ። ከልብ አመሰግናለሁ። ውጤት እንዴት ነበረ በሚለው እንጀምር። ውጤት ቆንጆ ነው የሚሉ አሉ። ከ6 ወር በኋላ ማሻሻል አለብኝ የሚሉ አሉ። እስካሁን ውጤት አላየንም የሚሉ አሉ። አሁን ለቀጣይ ለሚፈተኑ ተማሪዎች ነው ይህን ቪዲዮ እየሰራሁ ያለሁት። ስለዚህ ማሻሻል ለምትፈልጉም ጎንደር ዩኒቨርሲቲ ያዘጋጀው ይሄ የ maths ክፍሉ 60 ጥያቄዎች እሰራላችኋለሁ። አንድ በአንድ ልቅም አድርጌ በተራ ነው የምሰራው። ስለዚህ እናንተም አብራችሁ ከዚህ ቪዲዮ ጋር practice እያደረጋችሁ የራሳችሁን skill የበለጠ develop አድርጉ። አምና ተፈትናችሁ ጥሩ ውጤት ላላመጣችሁ ራሳችሁን ለማሻሻያ በደንብ ይጠቅማችኋል። በደንብ practice አድርጉ። ተፈትናችሁ የተሻለ ውጤት ያመጣችሁ ልጆች ግን ቢያንስ እንኳን ደስ ያለን በሉኝ እንጂ። ስለዚህ ወደ ቪዲዮ እንቀጥል። የመግቢያ ፈተና ላይ የ maths ክፍሉ ወደ 25 ጥያቄዎችን ነው የሚይዘው። እዚሁ ላይ የማሳያችሁ ግን 60 ጥያቄዎችን ሰርቼ ነው። ምክንያቱም በየዓመቱ የተለያዩ ጥያቄዎች ስለሚመጡ ከእነሱ ውስጥ እናንተ ሁሉንም practice ካደረጋችሁ የፈለጉትን ጥያቄ ቢቀያየሩ መስራት እንድትችሉ 60 የመለማመጃ ጥያቄዎች ይዤላችሁ መጥቻለሁ ማለት ነው። ስለዚህ ወደ መጀመሪያው ጥያቄ እንሂድ። መልሱን ወደ መስራት እንሄዳለን። እናንተ ቪዲዮን pause አድርጋችሁ ጥያቄውን practice ማድረግ ትችላላችሁ።
49 ሲካፈል ለ7 ሲደመር 5 ሲቀነስ 4 ሲባዛ በ6 plus 18 ሲባዛ በ6 ሲቀነስ 5 ነው የሚለው። ስለዚህ 49 ሲካፈል ለ7 7 ይሆናል፣ plus 5 108 ይሆናል፣ ሲቀነስ 5 minus 12 ይሆናል። Bracket ውስጥ ያለውን ስንደምራቸው then plus ይሄ 103። ስለዚህ ይህን ስንደማምራቸው 91 ይሆናል ማለት ነው።
እሺ፣ ወደ ሁለተኛው ጥያቄ እንሂድ። Identify the number in the sequence 3፣ 8፣ 18፣ 38፣ 78 እያለ ይሄዳል። ቀጥሎ ያለው number ምንድን ነው የሚሆነው የሚል አለ። ይሄ ነው ምርጫው። ስለዚህ ወደ መስራቱ እንሂድ።
ከዚህ ቀጥሎ ያለው sequence ስንት ይሆናል ነው የሚለው። መጀመሪያ እንደዚህ አይነት ጥያቄ ለመስራት relationship ኡን ማየት ያስፈልጋል። ከ3 ወደ 8 ሲሄድ ምን ያህል ነው የጨመረ? በሁለት እጥፍ ነው አይደል የጨመረው? በሁለት እጥፍ ጨምሮ ከዛ ሁለት መደመር አለብን። ልክ እንደዚሁም ከዚህ ወደዚህ ሲሄድም ምን ያህል ነው የጨመረው? ልክ እንደዚሁ ነው። 8 ሲባዛ በ8 16 ሲደመር 2 ልክ እንደዚህ ነው። ስለዚህ የእነዚህ sequence በምን መልኩ ነው የቀጠለው? 2n plus 2 በሚለው ነው። ስለዚህ ከ78 ቀጥሎ ያለው ለማግኘት ደግሞ 2n n 78 ይሆናል ማለት ነው። ሁለት ሲባዛ በ78 plus 2 ይሆናል። ስለዚህ ይህ ስንት ይሆናል? መልሱ 158።
እሺ፣ ወደ ሶስተኛ ጥያቄ እንለፍ። Find the missing number in the following triangle። ከዚህ ጋር አሁን ሶስት triangle ኦች ተሰጥተውናል። Triangle 1፣ triangle 2፣ triangle 3 አለ። ከዛ missing number ያላት ጥያቄ ምልክት ያደረጋትን ነው። ስለዚህ እዚህ ጋር ያለው ምን ይሆናል ለሚለው ወደ መልሱ ወደ መስራት እንሄድ።
ሶስት triangle ኦች ሰጥቶናል። ሁለቱንም triangle አይታችሁ ሶስተኛውን forecast አድርጉ ነው የሚለው። እንደዚህ አይነት ጥያቄ ለመስራት በምንድን ነው የምናገኘው? ለምሳሌ ይሄን ብናይ በ area ነው፣ በ perimeter ነው ወይስ በምን ሲሆን ነው እንደዚህ ሊሆንልን የሚችለው የሚለው መጀመሪያ ማየት ያስፈልገናል። በ area ም በ perimeter ም አይደለም ይሄ given example የተሰጠን። ይሄ የተሰጠን በ LCM ነው። LCM method least common multiple for ለመጀመሪያው ለ8፣ ለ12 እና ለ6 least common multiple ኣቸው 24 ነው። ልክ እንደዚሁ የዚህኛው triangle ም ለ6፣ ለ3፣ ለ4 least common multiple ኣቸው 12 ነው። ስለዚህ 7 ለ2 እና ለ5 ምን ይሆናል least common multiple ኡ ማለት ነው? ለአምስት እና ለሁለት ለምሳሌ 10 ነው የጋራ multiple ኣቸው። ለሰባት እና ለአምስት ደግሞ 10 አይደለም። ስለዚህ ለሰባት እና ለአምስት እንዲሆን ይህም በሰባት እናባዘዋለን። ስንት ይሆናል? 70 ይሆናል ማለት ነው። ስለዚህ ለዚች ጥያቄ ምልክት መልሷ 70 ትሆናለች። Least common multiple በዚሁ መልኩ ማግኘት እንችላለን ማለት ነው።
እሺ፣ ወደ ጥያቄ ቁጥር 4 እንለፍ። A 5 by 12 rectangle is inscribed in a circle. What is the radius of the circle? ወደ መልሱ መስራት እንሄድ።
በ circle ውስጥ rectangle ኡ ተቀምጧል ነው የሚለው። ስለዚህ የዚህ rectangle size ደግሞ 12 በ5 ነው። እዚህ ጋር 12፣ እዚህ ጋር 5። የ circle ኡን radius ነው የጠየቅን እስከዚህ ያለው። መጀመሪያ diameter ኡን total ኡን እንፈልግ በ Pythagoras theorem። ስለዚህ diameter is equals to under root of 12 square ሲደመር አምስት square። Okay, ስለዚህ d is equals to under root of 144 ሲደመር 25 under root of 169 ይሆናል። ይሄ ማለት d እኩል ነው 13። የተጠየቅነው ግን diameter ኡን አይደለም። Radius equals to d over two ነው። በሁለት እናካፍለዋለን፣ 6.5 ይሆናል። ከ13 በሁለት ስናካፍለው።
ወደ ጥያቄ ቁጥር አምስት እንሂድ። Box contains 20 electric bulbs, out of which four are defective. If two bulbs are chosen at random from the box, what the probability that at least one of these is defective? ጥያቄውን ወደ መስራት እንሂድ።
20 bulb ኦች አሉ ነው የሚለው። ከእነሱ ውስጥ አራቱ defective ናቸው። Probability of defective ን ቢያንስ የአንዱን ነው የሚለው። ስለዚህ ይህን ለማግኘት መጀመሪያ ምን ማድረግ አለብን? Probability of non defective እንፈልግ። Probability of non defective one የመጀመሪያው፣ አሁን አራቱ defective ከሆነ non defective የምንፈልግ ከሆነ 16ቱ ደህና ናቸው ማለት ነው። ከስንቶቹ ውስጥ? ከ20ዎቹ ውስጥ ማለት ነው። ስለዚህ የዚህ probability ደግሞ ስናቃልለው አራት አምስተኛ ይሆናል ማለት ነው። የመጀመሪያው non defective፣ ሁለተኛ ደግሞ non defective እንደዚሁ select ብናደረግ ስለዚህ አንድ defective የሆነ ሪሙቭ አድርገናል ማለት ነው። ስለዚህ አንዱን ሪሙቭ ስናደርግ ከ16ቱ 15 ይቀራል፣ ከ20ው ደግሞ 19 ይቀራል ማለት ነው። ስለዚህ ይህ አሁን የሁለቱም non defective ናቸው። Probability of both non defective፣ non defective የሆኑ probability የሁለቶቹ ብዜት ነው የሚሆነው። Probability of non defective is equals to አራት አምስተኛ ሲባዛ በ15 19ኛ ይሆናል ማለት ነው። ይሄ ማለት ደግሞ 60 over 95 ይሆናል። ይህን ስናቃልለው 12 over 19 ይሆናል። ስለዚህ ይሄ ምንድን ነው ያገኘነው? Probability of both non defective ነው። የተጠየቅነው ግን probability of ምንድን ነው? At least one defective is equals to probability በአጠቃላይ ስንደምሩ ከአንድ አይበልጥም። ስለዚህ one minus probability of both non defective one minus 12 over 19፣ የጋራ 19 እናደርገውና ስንቀናነሳቸው ሰባት ይሆናል። ስለዚህ መልሱ 7 over 19 ይሆናል ማለት ነው።
ወደ ጥያቄ ቁጥር ስድስት እንሂድ። A bus is carrying 60 passengers፣ 40ዎቹ female ናቸው ነው የሚለው። What the ratio of male to female? ወደ መስራቱ መልሱ እንሂድ።
የ ratio ጥያቄ ነው። 60 ተሳፋሪዎች አሉ ነው የሚለው። ከ60ዎቹ ውስጥ 40ዎቹ ሴቶች ናቸው ነው የሚል። ወንዶቹ ምን ያህል ይሆናሉ? 60 ሲቀነስ 40 20 ይሆናሉ ማለት ነው። ስለዚህ የተጠየቅነው ደግሞ ምንድን ነው? What the ratio of male to female ነው የተባለው። ስለዚህ male ኡ ደግሞ 20 ነው። Ratio 40፣ በ20 20 ስናቃላቸው አንድ ratio ሁለት ይሆናል ማለት ነው።
ወደ ጥያቄ ቁጥር ሰባት እንሂድ። A cone, hemisphere and cylinder stand on equal base and have the same weight. Find the ratio of their volume። ወደ መስራት እንሂድ።
Cone አለ፣ hemisphere አለ፣ ሲሊንደር አለ። ለእያንዳንዳቸውን volume formula የምታስታውስ ከሆነ ለምሳሌ የ cone volume formula volume of cone is equals to 1 over 3 pi r square h ነው። ሁለተኛው ደግሞ volume of hemisphere ያልነው 2 over 3 pi r square h ነው። ሶስተኛው volume of cylinder ነው። ይህ ደግሞ pi r square h ነው። ስለዚህ የተጠየቅነው ምንድን ነው? የሶስቱንም ratio volume of cone ratio volume hemisphere ratio volume of cylinder ነው የተጠየቅነው ማለት ነው። 1 over 3 pi r square h። ከዚህ ጋር አሁን ለሁሉም ተመሳሳይ ነው። Pi r square h፣ pi r square h፣ pi r square h አለው። ስለዚህ ratio ሲሆን ስለሚጣፋ ቀጥታ coefficient ኣቸውን እነዚህን እነዚህን እንወስዳለን ማለት ነው። ስለዚህ የእነዚህ coefficient የመጀመሪያው አንድ ሶስተኛ ratio ሁለት ሶስተኛ ratio ከዚህ ጋር pi r square h ማለት አንድ አለ ማለት ነው። ስለዚህ ይህን ደግሞ በሶስት በሶስት ሁሉንም ብናባዛው አንድ ratio ሁለት ratio ሶስት ይሆናል ማለት ነው።
ምክንያቱም እዚህ ጋር equal base እና height አላቸው ስላለን መልሱ A 1 2 3 ይሆናል ማለት ነው። ወደ ጥያቄ ቁጥር ስምንት እንለፍ። Data set has mean 62 አለው ነው የሚለው። If each data point is decreased by constant value of 7 አዲሱ mean value ምን ያህል ይሆናል ነው የሚለው። ወደ መስራት እንሂድ።
Mean value ኣችን mean old which is equals to 62 ነው የተሰጠን። ከዛ ለእያንዳንዱ data ደግሞ በሰባት ቀነስ mean new አዲሱ mean ኣችን ምን ያህል ይሆናል ነው የሚለን። Mean ማለት በአጠቃላይ average ማለት ነው አይደል? ለእያንዳንዱ data በሰባት ከቀነስን አዲሱ mean ደግሞ ልክ ከ62 ሲቀነስ ሰባት ይሆናል ማለት ነው። ይህ ማለት ደግሞ 55 ይሆናል። አሁን property of mean ላይ ነው የጠየቀን ማለት ነው። ጥያቄ እንደዚህ አይነት ጥያቄ property of mean፣ property of median እንደነዚህ አይነት ጥያቄዎች ልትጠየቁ ትችላላችሁ። ስለዚህ ከእያንዳንዱ data ላይ ሰባት ከቀነስን አዲሱ value ኣችን mean 55 ይሆናል ማለት ነው።
ወደ ጥያቄ ቁጥር 9 እንሂድ። Father wants to divide 480 ብር ለሁለቱም ህጻናት A እና B በ11 13 ratio ማካፈል ይፈልጋል 480 ብር ነው የሚለው። ስለዚህ ለእያንዳንዳቸው ምን ያህል ብር respectively ይደርሳቸዋል ነው የሚል። ጥያቄውን ወደ መስራት እንሂድ።
Okay፣ ይሄኛው ጥያቄ የ ratio ጥያቄ ነው። ምንድን ነው የሚለው? 480 ብር አለው ነው የሚለው አባትየው። ስለዚህ ለሁለቱ ልጆች A እና B ለሚባሉት ማካፈል ይፈልጋል ነው የሚል። ለ A 11 ratio ለ B ደግሞ 13 ratio ይሆናል ማለት ነው። ለ A እና ለ B ምን ያህል ይደርሳቸዋል ነው የሚል ጥያቄው። ስለዚህ ratio ለመስራት ለምሳሌ A መጀመሪያ የሁለቶቹን ድምር እንደምር። ይሄ 11 ሲደመር 13 24 ነው። ስለዚህ የ A የሚደርሰው ምን ያህል ነው? A is equals to 11 ratio to 24 ሲባዛ በ480 ይሆናል ማለት ነው። ይህ ማለት ደግሞ ምን ማለት ነው? በ24 በ24 ስናደርገው ይህ ማለት 11 ሲባዛ በ20 ይሆናል ማለት ነው። ስለዚህ ይሄ ማለት 220 ብር ለ A ይደርሰዋል። ስለዚህ ለ B ደግሞ ከ480 ብሩ ላይ ስንቀንስለት 260 ብር ይደርሰዋል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ A 220 and 260 ይሆናል ማለት ነው። ወደ ጥያቄ ቁጥር 10 እንሂድ። A man can wash his car in 12 minutes። ልጁ አለሙ ደግሞ ሁለት እጥፍ የእሱን ስራ ለመስራት ይፈጅበታል ነው የሚለው። ስለዚህ በጋራ ቢሰሩ if they work together ምን ያህል ደቂቃ ይፈጅባቸዋል? ጥያቄውን ወደ መስራት እንሂድ።
እንደዚህ አይነት ጥያቄ ለመስራት ደግሞ work per rate የምንለው አለ። ስራ per rate ለምሳሌ work over የፈጀው time work per rate calculate ማድረግ እንችላለን። ለምሳሌ አባትየው የሚጨርስበት ሰዓት 12 minute ነው መኪናውን አጥቦ ለመጨረስ። ስለዚህ work rate ኡ ምን ይሆናል? አንድ መኪና ለማጠብ 1 over 12። ይሄ work rate ኡ ነው የ father ኡ ማለት ነው። ልጅየው ደግሞ ሁለት እጥፍ ነው የሚጨርስበት። ሁለት ሲባዛ በ12 24 minute ይጨርስበታል ልጅየው ማለት ነው። ስለዚህ የልጅየው work rate ደግሞ አንድን ስራ ለመስራት 24 ደቂቃን የጨረሰበት። ስለዚህ work rate ኡ የልጅየው 1 over 24 ይሆናል። ስለዚህ የሁለቶቹ በአንድ ላይ ሲሆን ደግሞ ይሄንና ይሄን በአንድ ላይ እንደምራለን ማለት ነው። ይህ ማለት work rate የሁለቶቹ 1 over 12 plus 1 over 24። ስለዚህ ይሄ ማለት የጋራ 24 ስናደርግ ሁለት ሲደመር አንድ over 24 ይሆናል። ይሄ ማለት 3 over 24። ስለዚህ ስናቃልለው ምን ይሆናል? 1 over 8 ይሆናል ማለት ነው። ስለዚህ ሁለቶቹ በጋራ ይሄን ስራ አንድን ስራ ለመስራት ስንት ደቂቃ ይጨርስባቸዋል ማለት ነው? 8 minute።
ስለዚህ ለጥያቄ ቁጥር 10 መልሱ A 8 ይሆናል ማለት ነው። ወደ 11ኛው እንሂድ። A mother is four times as old as her child. In 8 years በ8 ዓመት the mother will be twice old as her child። ስለዚህ how old is the mother ነው። ወደ መስራቱ እንሂድ።
የእድሜ ጥያቄ ነው። ልጁ አለ፣ እናቱ አለች። ስለዚህ let የ child ኡን እድሜ x እንበለው፣ የእናቱ እድሜ ደግሞ አራት እጥፍ ነበር ከበፊት ነው የሚለው። ከዛ ከ8 ዓመት በኋላ ይላል ሁለተኛው sentence x plus eight፣ ለሁለቱም ስምንት ስምንት ነው የምንጨምረው፣ 4 x plus eight። አሁን እነዚህን equivalent ለማድረግ እናቱ አሁን ላይ በሁለት እጥፍ ልጁን ትበልጠዋለች ነው የሚለው። ስለዚህ x plus eight times two ለሁለቱም በጋራ is equals to 4 x plus eight፣ በሁለት እጥፍ ስለምትበልጠው ነው ሁለት ባዛውት ማለት ነው። ስለዚህ ይህ ማለት ምን ማለት ነው? 2 x plus 16 is equals to 4 x plus eight ይሆናል። ይህም ወደዚህ ይህም ወደዚህ ስንወስደው 2 x is equals to 8 ይሆናል። ስለዚህ x is equals to አራት። x ማለት ምን ማለት ነው? የልጁ እድሜ ብያችኋለሁ። ስለዚህ የእናቱ እድሜ ደግሞ 4 x ስለሆነ አራት ሲባዛ በአራት 16 ነው የእናቱ እድሜ አሁን ላይ ማለት ነው።
እሺ፣ ወደ ጥያቄ ቁጥር 12 እንሂድ። አንድ ባለ ሱቅ ጫማ በ90 ብር ገዛና 50 ብር profit አትርፎ ሸጠ ነው የሚለው። What the selling price of the shoe? ወደ መስራቱ እንሂድ።
ዋጋ መጀመሪያ ላይ የገዛው 90 ብር ነበረ። 50% ትርፍ አተረፈ። 50% ማለት የ90 50% 45 ብር ትርፍ አገኘ ነው የሚለው። ስለዚህ በምን ያህል ዋጋ ሽጦት ነው? Selling price equals to original price plus profit ነው። ስለዚህ original price ኡ 90 ብር plus 45 ብር፣ ጫማ የሸጠበት የባለሱቅ ዋጋው 135 ብር ነው ማለት ነው።
ወደ 13ኛ ጥያቄ እንለፍ። Right circular cone has base radius 3 and height 4. What is its volume? ወደ መስራቱ እንሂድ።
Volume of cone is equals to 1 over 3 pi r square h። ስለዚህ 1 over 3 pi r ስንት ነው የተሰጠን? ሶስት፣ ሶስት square ዘጠኝ ሲባዛ height ደግሞ ስለዚህ ምን ይሆናል? 12 pi ይሆናል የዚህ volume ማለት።
ወደ 14ተኛ ጥያቄ እንሂድ። School is planning to increase the number of students from 40 to 60 per class. How much is the percentage increase? ወደ መስራቱ ይህን ጥያቄ እንለፍ።
Initial የተማሪ ቁጥር 40 ነበረ። ከ40 ወደ 60 ተማሪ ቁጥር አደገ። ስለዚህ ምን ያህል percentage increase አደረግን ነው። Percentage increase formula ው is equals to final minus initial over initial ነው ፎርሙላው። ስለዚህ 60 ሲቀነስ 40 over 40 እናደርገዋለን። ይህ ማለት ምን ማለት ነው? 20 over 40። ይህ ማለት ስናቃለው 1 over 2፣ ይህ ማለት 0.5 ይሆናል። በ percentage ስንገልጸው 50% የተማሪ ቁጥር ከነበረው ላይ ጨምሯል ማለት ነው።
ወደ ጥያቄ ቁጥር 15 እንሂድ። Single letter is selected at random from the vowel mathematics. What the probability that the chosen letter is vowel? መልሱን ወደ መስራት እንሂድ።
Mathematics ከሚለው ቃል ውስጥ vowel የመሆን probability ምን ያህል ነው? Vowel የምንላቸው A, I, O, U ናቸው። ስለዚህ እዚህ ጋር vowel ኦችን እናውጣቸው። A ያለ እዚህ ጋር ለራሱ፣ ከዚህ ጋር E ያለች፣ ከዚህ ጋር A ያለ፣ ከዚህ ጋር I ያለ። ስለዚህ ስንት vowel አለን? አራት vowel አለን። በአጠቃላይ letter ኦች ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። 4 over 11 ይሆናል መልሱ ማለት ነው።
ወደ 16ኛው እንሂድ። ተማሪዎች አሉ ነው የሚለው፣ በእንግሊዝኛ፣ በባዮሎጂ፣ በ maths፣ ፊዚክስ እና ኬሚስትሪ ያገኙት result ይሄ ነው። ለእያንዳንዱ weight ይሄን ያህል ብንሰጠው የተማሪዎችን score mean value ምን ያህል ይሆናል የሚል ወደ መስራቱ እንሂድ።
ከዚህ ጋር አሁን ጥያቄው መጀመሪያ የተማሪዎች ውጤት 60፣ 75፣ 63፣ 59፣ 55 አምጥተዋል። ለእያንዳንዳቸው weight ደግሞ አንድ፣ ሁለት፣ አንድ፣ ሶስት፣ ሶስት ብንሰጥ ምን ያህል mean value ይሆናል ነው የሚለው። አሁን እዚህ ጋር የ mean property ነው እየጠየቀን ያለ። ከበፊት አንድ ጥያቄም old value of mean እና new value of mean አይተናል። እዚህ ጋር frequency ሲኖረው ምን ያህል ይሆናል ነው። አሁን እነዚህ frequency ዎች ናቸው weight ብሎ የሰጠን ማለት ነው። ስለዚህ mean value ለዚህ data 60 ሲባዛ በአንድ plus 75 ሲባዛ በሁለት፣ 63 ሲባዛ በአንድ plus 59 ሲባዛ በሶስት plus 55 ሲባዛ በሶስት over ለድምራቸው አንድ ሲደመር ሁለት ሲደመር ሶስት ሲደመር ሶስት ሲደመር ሶስት የድምራቸው 10 ይሆናል። 615 over 10 ይሆናል። ስለዚህ የዚህ mean value 61.5 ይሆናል ማለት ነው።
ወደ ጥያቄ ቁጥር 17 ስናልፍ የ triangle has sides 7፣ 10፣ 15 ይላል። What type of triangle is it? መልሱን ወደ መስራት እንሄድ። የዚህ ጥያቄ አሁን ስታዩት 7፣ 10፣ 5 የተለያየ side ያለው ነው። እዚህ ጋር የሁሉም side እኩል ቢሆን ኖሮ equilateral triangle እንለው ነበረ። ስለዚህ ይሄ አይሆንም። የሁለቱ side እኩል ቢሆን isosceles triangle እንለው ነበር። Right angle triangle ማለት ደግሞ 90 ዲግሪ የሚሰራ ቢሆን ነበረ። ስለዚህ K አይደለም መልሱ። መልሱ የሚሆነው የተለያየ side ስላለው scalene ይሆናል ማለት ነው። ወደ ጥያቄ ቁጥር 18 እንሂድ። ተማሪዎችን ለ entrance exam ለማዘጋጀት tutorial የሚፈልጉ ተማሪዎችን ብዛት 55 percent ኦች በ mathematics tutorial ይፈልጋሉ፣ 35 percent ኦች በእንግሊዝኛ፣ 25 percent ኦች በሁለቱም ይላል። ስለዚህ what's the probability of student who need helps in mathematics but not English? ወደ መስራት እንሂድ ጥያቄ።
Probability of mathematics but not English ምን ያህል ይሆናል ነው የሚለን። Probability of mathematics የተሰጠን አለ፣ 55% ናቸው፣ 0.55 ብለን መያዝ እንችላለን። 25% ደግሞ mathematics እና English፣ probability of mathematics intersection with English 0.25። ስለዚህ የዚህ ምን ያህል ነው ነው የሚል። የዚህ ለማግኘት probability of mathematics but not English is equals to probability of mathematics minus የሁለቱ intersection። Mathematics ብቻ የሚወስዱ ግን እንግሊዘኛ የማይወስዱ ከሆነ የሁለቱ intersection እንቀንሳለን። 0.55 ቀነስ 0.25፣ ይሄ ማለት ደግሞ 0.3 ይሆናል ማለት ነው።
ወደ 19ኛው እንሂድ። Researcher divide subjects into group፣ subject ኡን በሁለት group ከፋፈለው ያ researcher ነው የሚል፣ according to gender and selected member from each group for his or her sample. The sampling technique ምን ይባላል ነው። የዚህን ጥያቄ መልስ ወደ መስራት እንሂድ። መጀመሪያ subject ኡ አለ፣ የተለያየ heterogeneous ነው። ከዛ ወደ subgroup ወይም ወደ homogeneous ነው የቀየረው። ይህ technique ደግሞ stratified random sampling technique ይባላል። ይሄ ጥያቄ ብዙ ጊዜ ላይኖር ይችላል። ወደ ሌሎች ጥያቄ እንለፍ። ጥያቄ ቁጥር 20 ላይ ምን ይላል? What the probability of the selected student is male given that student has never visited ጎንደር። አሁን እዚህ ጋር table ተሰጥቶናል። የጎበኙ፣ ያልጎበኙ፣ total ኡን፣ ሴት ወንድ እያለ አስቀምጦልናል። ስለዚህ ምን ያህል probability ከወንዶቹ ውስጥ ይላል። እዚህ ጋር ወንዶቹ ናቸው። ከነዚህ ውስጥ ምን ያህሎች ናቸው ጎንደር ከተማን ያልጎበኟት probability ነው የሚለው። ጥያቄውን ወደ መስራት እንሄድ። ስለዚህ ወንዶቹ ያልጎበኙት ስንት ናቸው? 36። ከስንቱ? ከ total ኡ ከ75ቱ ማለት ነው። ስለዚህ 36 ሲካፈል ለ75 ምን ያህል ይሆናል? 0.48 ይሆናል ማለት ነው። ያሁን table ላይ የተሰጠን የ probability ጥያቄ ነው። ወደ ጥያቄ ቁጥር 21 እንሂድ። Divide 50 into parts such that the sum of their reciprocals is 1 over 12. What are the numbers? Number ኦቹ ማንና ማን ናቸው ነው የሚል። ጥያቄውን ወደ መስራት እንሂድ።
Let ሁለቶቹ number x እና y ብንላቸው ድምራቸው 50 ነው። And then ሁለተኛ ላይ ደግሞ የእነሱ reciprocal 1/12 ነው ብሎናል። One over x plus one over y is equals to 1 over 12።
ስለዚህ እነዚህን equation ይዘን ነው መስራት የምንችለው። የጋራ x y እንውሰድና y plus x ይሆናል። አንዳንድ ስለሆነ እዚህ ጋር ያለው እኩል ነው 1 over 12። ከዛ ይህን crisscross ስናደርገው x y is equals to 12 ሲባዛ y plus x ይሆናል። ወይም ደግሞ ይሄ ማለት y is equals to 50 minus x ማለት ነው። እዚህ ጋር እንተካለት። ስለዚህ ይሄ ማለት ምን ማለት ነው? X times በ y ፈንታ 50 minus x is equals to 12 ሲባዛ 50 minus x then plus x። ስለዚህ ይሄን ስናባዛው 50 x minus x square is equals to 12 ሲባዛ በ50 600 ይሆናል። 600 minus 12 minus x plus x ሲሆን እንደዚህ ይጣፋልናል ማለት ነው። ይህን rearrange እናድርገውና minus x square plus 50 x ይሄን ወደዚህ ስንወስደው minus 600 እኩል ነው 0። በ negative one በ negative one ሁሉ ብናባዘው ይሄ minus 50 x ሲሆንና ይሄ plus 600 እኩል ነው 0። ስለዚህም በቀላሉ በ quadratic equation solve ማድረግ እንችላለን። በ quadratic equation solve ለማድረግ a አንድ ነው፣ b minus 50 ነው፣ c 600 ነው እዚህ ጋር የተሰጠን። X equals to minus b plus or minus square root of b square minus 4 ac over 2 a። ይህ quadratic equation formula ነው። ስለዚህ በዚህ ፎርሙላ እንተካለን ማለት ነው። ይህ square root of 100 ነው የሚሆን over two። ይሄ ማለት ምን ማለት ነው? 50 plus or minus square root of 100 ማለት 10 ነው over two። ስለዚህ በመጀመሪያ በመደመር እናደርገው። ስንደምረው 50 ሲደመር 10 over 2 60 ይሆናል፣ 30 ይሆናል ማለት ነው። ስንቀንሰው ደግሞ 50 ሲቀነስ 10 over 2 40፣ 40 over 2 20። ስለዚህ ሁለቱ number ኦቹ 20 እና 30 ናቸው ማለት ነው።
ወደ ጥያቄ ቁጥር 22 እንሂድ። የ1420ን number of divisor ኦችን ፈልጉ ነው የሚለው። ስለዚህ የዚህን ጥያቄ መልስ ወደ መስራት እንሂድ።
1420 divisor ኦችን ለማግኘት መጀመሪያ የምናደርገዋለን ለሁለት እናካፍለው። ለሁለት ስናካፍለው 710 ይሆናል። 710ንም አሁን ለሁለት ደግመን እናካፍለው 355 ይሆናል። 355ን ደግሞ በአምስት እናካፍለው 71 ይሆናል። አሁን 71 prime number ነው። Prime number ሆነ ማለት ልናካፍለው አንችልም በሌሎቹ number ማለት ነው። ስለዚህ number of divisor ን ለማግኘት ደግሞ ፎርሙላ አለ። N is equals to P 1 E 1 times P 2 E 2 times እስከምንፈልገው ድረስ ሂደን P k E k ድረስ ልክ እንደዚህ አይነት number ከተሰጠን፣ ስለዚህ number of divisor ለማግኘት E 1 plus 1 times E 2 plus 1 times እስከምንፈልገው ድረስ ሂደን times ብለን E k plus 1፣ ይሄ ነው ፎርሙላው። 1420ን ወደዚህኛው ፎርሙላ ስንቀይረው ምን ይሆናል? 2 the power of 2 times 5 the power of 1 times 71 the power of 1። አሁን በዚህኛው ፎርሙላ መልኩ መቀየር ስላለብን ነው፣ ምክንያቱም ይችን ለመጠቀም ነው። E ያልናት እቺ ሁለት አንድ አንድ ይሆናሉ ማለት ነው። ስለዚህ ሁለት ሲደመር አንድ ሲባዛ በ bracket፣ አሁን አንድ ሲደመር አንድ ሲባዛ በ bracket አንድ ሲደመር አንድ። ይሄ ማለት ምን ማለት ነው? አንድ ሲደመር አንድ ሶስት ሲባዛ ሁለት ሲባዛ ሁለት። ስለዚህ ይሄ ማለት 12 ይሆናል ማለት ነው። ስለዚህ number of divisor ለዚህ ለ1420 12 ነው ማለት ነው።
እሺ፣ ወደ ጥያቄ ቁጥር 23 እንሂድ። Four persons are chosen at random from the group of three men and two women and four children. What the probability that exactly two of them are children? ወደ መልሱ መስራት እንሂድ።
የተሰጠን given አለ። Given ኑ ምንድን ነው? ሶስት men፣ ሁለት women፣ አራት children። ከነዚህ ውስጥ exactly ሁለት children ለመምረጥ አለብን ነው። የእነዚህን ለማግኘት መጀመሪያ ህጻናቶቹ የሚገኙበት total way፣ ለምሳሌ ከ total ኡ ሁለት ሲደመር ሶስት ሲደመር አራት ስንደምረው ዘጠኝ ነው። ከዘጠኝ ውስጥ አራቱን የምንመርጥበት way ዘጠኝ combination አራት ይሆናል። ከ total ኡ ህጻናቶች ውስጥ አራቱን የምንመርጥ ከሆነ total way ያችን 126 ነው ማለት ነው። ምክንያቱም ከ total ኡ ውስጥ አራቱን መምረጥ ስላለብን ነው። ከነዛ ውስጥ ደግሞ አራቱን ስንመርጥ ሁለቱ ቀጥታ ህጻናት መሆን አለባቸው፣ ሁለቱ ደግሞ ከህጻናት ውጭ መሆን አለባቸው። ስለዚህ መጀመሪያ ways to choose ቀጥታ ሁለት children እንምረጥ። ከስንቱ children የምንመርጠው? ከአራቱ ውስጥ ነው። ምክንያቱም ሌላ ህጻናት የለንም፣ አራት ህጻናት ብቻ ነው ያለን። ከአራቱ ውስጥ ቀጥታ ሁለቱን ቀጥታ መምረጥ አለብን። ስለዚህ Two children፣ ሁለት ህጻናት ለመምረጥ ስድስት way አለን ማለት ነው። ከዘጠኝ ውስጥ አራቱ የምንመርጥ ከሆነ ሁለቱ ህጻናት ከሆኑ ሁለቱ ደግሞ ከህፃናት ውጭ መሆን አለባቸው። Ways to choose non children እነዚህ ናቸው። ስለዚህ ከህፃናት ውጭ ያሉት ከአምስቱ ነው የምንመርጥ ማለት ነው። ከአምስቱ ውስጥ ሁለት መምረጥ አለብን። ምክንያቱም የዚህና የዚህ ድምር ዘጠኝ ነው። ስለዚህ ሁለት ሁለት የምንመርጥ ስለሆነ ከአምስቱ ውስጥ ሁለት እንመርጣለን። Y የምንመርጥበት ስንት አለን ማለት ነው? 10 አለን። ስለዚህ probability ያችን ምን ይሆናል? Outcome over total way ይሆናል ማለት ነው። Outcome ን ለማግኘት ደግሞ outcome is equals to የእነዚህ ብዜት ነው የሚሆነው። ምክንያቱም ቀጥታ ሁለት ህጻናትን ለማግኘት ከአራት ውስጥ ሁለቱም ህጻናት መሆን አለባቸው፣ ሁለቱ ደግሞ ከህፃናት ውጭ መሆን አለባቸው ማለት ነው። ስለዚህ የእነዚህን ብዜት እናባዛለን። ስድስት ሲባዛ በ10 60 ይሆናል outcome ማለት ነው። ስለዚህ probability is equals to outcome 60 over total way ያልነው ደግሞ እዚህ ጋር መጀመሪያ ላይ 126 ብለን የሰራነዋል። 126 ይህን ስናቃልለው 10 over 21 ይሆናል ማለት ነው።
ወደ ጥያቄ ቁጥር 24 እንለፍ። From a class 12 girls and 18 boys, two student are chosen randomly. What the probability of both of them are girls? ስለዚህ ለዚህ ጥያቄ ለእናንተ ቦነስ የምትሆኑ የዚህን ጥያቄ መልስ comment ላይ ጻፉልኝ። ትክክል ከሆናችሁ ትክክል ናችሁ እላችኋለሁ ማለት ነው። እሺ፣ ወደ ጥያቄ ቁጥር 25 እንሂድ። If 2a plus b is equals to x and minus 2a plus b is equals to y, which of the following equals to the expression of a times b? የትኛውን እኩል የሆነው ነው የሚለው ወደ መስራቱ እንሂድ።
2a plus b is equals to x አንድ ተሰጥቶናል። ከዛ minus 2a plus b is equals to y። ይህን ጥያቄ ለመስራት አንዴ እንደምራለን፣ አንዴ እንቀንሳለን። በሁለቱም condition check እናድርገው። እንደምረውና ስንደምረው minus 2a እና minus 2a ይጣፋል። ስለዚህ two b ይቀራል። Two b is equals to x plus y ስንደምራቸው ማለት ነው። ስለዚህ b is equals to x plus y over two ይሆናል ስንደምረው። እንቀንሰው ደግሞ two a minus minus plus ይሆናል። ስለዚህ four a ይቀራል ስንቀንሰው፣ ይሄ በዚህ ይጣፋል። ስለዚህ x minus y ስለቀነስነው ነው። ስለዚህ a ደግሞ ምን ይሆናል? X minus y over four። ስለዚህ አሁን የተጠየቅነው ምንድን ነው? A ሲባዛ በ b ስንት ነው? ስለዚህ በ a ፈንታ x minus four over four ሲባዛ በ b ፈንታ ደግሞ x plus y over two። ስለዚህ የጋራ ስምንት አለን፣ ቀጥታ እናባዛቸዋለን ማለት ነው። X minus y times x plus y፣ x minus y times x plus y ማለት ደግሞ x square minus y square over eight ማለት ነው። ስለዚህ simplification ኑ ይሄ ይሆናል ማለት ነው።
ወደ ጥያቄ ቁጥር 26 እንሂድ። Let A and B are mutually exclusive events within an experiment, and if probability of B 0.28 and probability of A prime 0.47, then what's the probability of event A or B? ስለዚህ ለዚህ ጥያቄ መልሱን ወደ መስራት እንሂድ።
ስለዚህ ይህን ለመስራት ምን እናደርጋለን? መጀመሪያ probability of A ን ማግኘት አለብን። Probability of A ን ለማግኘት is equals to one minus probability of A prime። ስለዚህ አንድ ሲቀነስ 0.47 ይህ ምን ይሆናል? 0.53። ስለዚህ probability of A or B is equals to probability of A plus probability of B ምን ሲሆኑ? Mutually exclusive event ሲሆን 0.53 ሲደመር 0.28 እኩል ይሆናል 0.81 ይሆናል ማለት ነው።
ጥያቄ ቁጥር 27። The ratio of the age of two brother is 4 ratio 5. After 8 years, the ratio of the age will be 5 to 6. What is the current age of the younger brother? ይሄ የቦነስ ጥያቄ ነው። መልሱን እናንተ ናችሁ የምትሰሩት። Comment ላይ አስቀምጡልኝ። ትክክል ከሆናችሁ ትክክል ናችሁ እላችኋለሁ ማለት ነው። ወደ ጥያቄ ቁጥር 28 እንሂድ። If a coin is tossed four times, what is the probability of two heads and two tails will be result? ምን ያህል probability ነው የምናገኘው? አንድን ሳንቲም አራቴ ብንወረውረው ሁለት head እና ሁለት tail የመሆን probability ነው የሚል ወደ መስራት እንሂድ።
ስለዚህ ሳንቲምን ስንወረውረው ወይ head ወይ tail ነው የሚሆነው። ሁለት አማራጭ ብቻ ነው ያለው። ስለዚህ አራት ጊዜ ወረወርነው ማለት two the power of n ነው የሚሆነው። Two the power of አራት ይሆናል ማለት ነው። ይሄ ማለት 16 total way ያችን ይሆናል ማለት ነው። ከዛ ደግሞ አራት ጊዜ ነው የምንወረውረው ማንን ለማግኘት? Head ወይም tail ለማግኘት። ስለዚህ four combination two እናደርግና ይሄ ስድስት ይሆናል። ስለዚህ probability is equals to ስድስት over 16።
ወደ ጥያቄ ቁጥር 29 እንሂድ። If variable takes the value፣ ይህን value አለ እያለን ነው። Then x ማንኛውም number ይሁን። ስለዚህ median ኑ ምን ያህል ነው ነው። ወደ መስራቱ እንሂድ።
Median ማለት በ increasing order ወይም በ decreasing order arrange ካደረግን በኋላ የምናገኘው value ነው። ስለዚህ በ increasing order መጀመሪያ እናስቀምጠው። x minus 7 ትንሹ ነው የሚሆነው። በ increasing order ነው እኛ arrange ያደረግነው። ስለዚህ median ማለት መካከል ላይ ያለ ማለት ነው። ከዚህ ጋር ሶስቱን ቁጥሮች ብንቀንሳቸው እዚህም ሶስት ይሆናል። ስለዚህ median የምንለው የእነዚህ average ይሆናል ማለት ነው። x minus two plus x minus one over two, which is equals to x minus three over two። ስለዚህ ለዚህ data median ኑ x minus three over two ይሆናል ማለት ነው።
ስለዚህ ለዚህ ጥያቄ መልሱ A x minus three over two ይሆናል ማለት ነው። ወደ ጥያቄ ቁጥር 30 እንሂድ። If the event A and B are the conditional events, if probability of A given that B is equals to 1 over 3 and probability of A intersection B 1 over 6, then what the probability of B ነው የሚለን። ወደ መስራት እንሂድ።
ይህን ጥያቄ ለመስራት ቀጥታ ፎርሙላ አለ። Probability of A given that B is equals to probability of A intersection B over probability of B ማለት ነው። A given that B አንድ ሶስተኛ ተሰጥቶናል። Probability of A intersection B አንድ ስድስተኛ over probability of B. Then crisscross ስናደርገው probability of B over three is equals to አንድ ስድስተኛ ይሆናል ማለት ነው። ስለዚህ በሶስት በሶስት ስናባዛው probability of B is equals to አንድ ሁለተኛ ይሆናል ማለት ነው።
ወደ ጥያቄ ቁጥር 31 እንሂድ።